ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የቻናሌ ቤተሰቦች እንደምን ሰነበታችሁ? እንደምን እስከዛ ቆያችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ ደግሞ እንደተለመደው በሌላ ቪዲዮ ተመልሻለሁ። ወደዛ ከማለፌ በፊት ግን ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። እንዲሁም ቪዲዮን ከወደዳችሁት ደግሞ like በማድረግ ጀምሩ ማለት ነው። ቪዲዮ አስተማሪ ነው ካላችሁም share በማድረግ ለሌላ ሰው አድርሱት ማለት ነው። ወዳችሁና ፈቅዳችሁ ስለምትከታተሉኝ እንዲሁም ስለምታደርጉልኝ like እጅግ አድርጌ አመሰግናለሁ ማለት ነው። እንግዲህ በዚህ ሰዓት እንደምናውቀው ሀገራችን ኢትዮጵያ በትልቅ መከራ እንዲሁም ችግር ላይ ትገኛለች እና ሁላችንም ሀገራችን በየእምነታችን በጸሎት ልናስባት ይገባል ማለት ነው። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላሟን ያብዛልን። በእውነት ያው እጅግ ከባድ ነው ከምለው ከምገልጸው በላይ ማለት ነው። ሁሉም ሰው በጭንቀት ነው ያለው። ወደ ውጭ ዓለም ያለነው በተለይ ያው ስልክ ባለመስራቱም ደሴ ኮምቦልቻ አሁን ላይ ያው ትንሽ የመስመር ስልክ ችግር አለና በዛ በዛ ትንሽ ያው ብዙዎቻችን ተጨንቀናል። እና እንግዲህ እሱ እግዚአብሔር አምላክ ሀገራችን ሰላሙን ፍቅሩን ወደ ነበረበት ወደ ሰላሟ ይመልስልን። በዚህ ሰዓት ሁላችንም በጸሎት የምንበረታበት ጊዜና ሰዓት ነው ማለት ነው። ሁላችንም በየእምነታችን ሀገራችን ልናስብ ይገባል። ባልሆነ ቦታ ላይ እንዲሁ በ social media ላይ ማራገቡን እናቁመው እስኪ። በእውነት በጣም ብዙ ሰዎች አለን በዚህ ሰዓት በማይሆነው ቦታ የምንገኝ ልጆች አለን። እስኪ ቲክቶክ ላይ በስድብ በተለያየ ነገር ጊዜያችን የምናጠፋ እስኪ በርከክ ብለን እንጸልይ። እስኪ ስለ ሀገራችን ስለታሰሩት እዚህ ሳውዲ አረቢያ ላይ ለሚሰቃዩት ወገኖቻችን ምን አለበት አሁን ላይ የመሰዳደቢያው ዘረኝነት፣ ጎጠኝነት አትበሉ እባካችሁ። ምክንያቱም እኛ ከዚህ ሀገር ላይ ተከብረን ሕግ ባለበት እየኖርን ነው። ግን ይሄኛ የምናደርገው ዘረኝነት፣ መከፋፈል ሀገራችን ላይ ነው እያስጠቃል። እባካችሁ ከዚህ ነገር ወጣ ብለን አሁን ሰዓቱ የጸሎት ጊዜ ነው። ምክንያቱም ይሄንን ጊዜ ያለ ጸሎት በፍጹም ድል ማድረግ የለም። ስለዚህ ሁላችንም በእምነታችን ልንጸልይ ይገባል። ይህን ጊዜ እግዚአብሔር አምላክ እውነት ነው የምላችሁ የሰው ኃይል ምንም ኃይል የለም። እግዚአብሔር ግን ኃይል ሲሆን ሁሉን ሰላም ማድረግ ይችላል። ሁሉንም ነገር መመለስ ይችላል። እና ሁላችንም በጸሎት ልንበረታ የሚገባበት እና ሰዓት ነው ማለት ነው። ሁላችንም በጸሎት ልንበረታ እላለሁ። እጅግ ያው ያሳዝናል እውነት ለመናገር ሀገራችን ይቺ የተቀደሰች የእምነት ሀገር አባቶቻችን ደማቸውን አፍስሰው እዚህ ያደረሱልን አገር አሁን ላይ ደግሞ እውነት ለመናገር በማይረቡ የሕፃን ልጅ እንኳን አስተሳሰብ የሌላቸው እንደምታዩት ነው። እውነት እኔ ምን ብዬ ልግለጸው? በጣም እጅግ ያሳዝናል። ለመናገር ራሱ ለማውራት ይዘገንናል ማለት ነው አገራችን ላይ እየተደረገ ያለው ነገር እና ሁላችንም በየእምነታችን ሀገራችን ልናስብ ይገባል ማለት ነው። አሁን ሰዓት ላይ በየ social media ው ማራገብ ፖለቲካ እሱ አይደለም አሁን ሰዓቱ። ስለዚህ በጸሎት ብቻ ነው ልንበረታ የሚገባው ማለት ነው። እና እስኪ እኔም በዛው አጋጣሚ አጠር ያለችም ግጥም ይዤ መጥቻለሁ ማለት ነው። እስከ መጨረሻውም ትከታተሉ ዘንድ በአክብሮት እጠይቃለሁ። ያው አሁን ሰዓቱ እውነት የጠፋበት ሰዓት ነው እና እስኪ እውነት ወዴት አለህ የምትል ግጥም ነው ይዣት የቀረብኩት ማለት ነው። እስከ መጨረሻው ተከታተሉኝ። ሀገራችን ኢትዮጵያ ሰላምን፣ ፍቅርን ያወርድልን። እውነት ወዴት አለህ? ሊነጋ ነው ያለው ቀን ዳግም እየጨለመ፣ ደስታ ሐዘን ሆኖ ሰው እየታመመ፣ ሰማዩ ጭስ አዝሎ እሳት እያወረደ፣ እንጨት ተከምሮ ሰው እየነደደ፣ እናቶች ማቅ ለብሰው ልጅ እየነደደ፣ አንቺው ምድራችን የቃል ኪዳናችን ሀገር በደም እያረከሰ የንስሐ ጥሪ ጠፍቶ የሚሰማ የቅዱሳን ሀገር ልትሆን ነው አኬልዳማ። ይህ ሁሉ ሲደረግ ይህ ሁሉ ሲሰራ መላው ጠፍቶብን ከኛ እውነት ወዴት አለ የሰማዩ ዳኛ? አይ ዘመን ዛሬም ሰው ይሞታል ታድኖ በዘሩ፣ ምሕረትን ያምጣልን ይማረን እግዜሩ። አንዱ በአንዱ ላይ ዘመተ ለቂም ለበቀል ተነሳ፣ ወንድም ወንድሙን ሊገድል ፍቅር መዋደድ ተረሳ። መልካሙ ብስራት ርቆ ሞት ሆነ የኛ የቀናችን ዜና። አቤቱ ጣልቃ ግባበት ወደኛ አይ አምላካችን። እናቴ ድንግል ሆይ ማርያም እመቤቴ፣ ወደ አስራት ሀገርሽ ተመልከች በሞቴ። መርጦ ሳይወለድ ተመርጦ ሲገደል እንዴት ይሁን ግፍ እያየን ዝም እንበል? ነፍስ ይማር ማለቱ ቀሎብን ለኛ እንባችን ደረቀ። እንዲሁ እዚህ ሳንቀበር ሌላኛው ወደቀ። አንዱን እዚህ ሳንቀብር ሌላኛው ወደቀ። ያስተምረን ነበር እግዜር በትንሹ፣ ተማሪ ከሌለ ምንድን ነው ምላሹ? ወረርሽኝ ሲመጣ ያ ክፉ በሽታ ተሸብራ ነበር ምድሪቷ ተናውጣ። እግዚኦ ባዩ በዝቶ ማረም ባዩ በዝቶ ውሎና አዳራችን ቤተ ክርስቲያን ሆኖ እምባና ሐዘናችን እጅጉን ተጋኖ ስንማጸን ነበር ሌት ተቀን ሳንተኛ። ጾም ጸሎታችን ላይከለክለን አርጎን ወረተኛ ይኸው ተረሳና ይክፉ ጊዜ ዳግም ወደ ኃጢአት የክፋት አባዜ። እረ ተመልከተን ልብ ስጠን ለኛ የሰማዩ ንጉሥ የሰማዩ ዳኛ። ስንርቅህ ቀርበህ ስንሸሽህ አቅፈህን በምሕረት እጅህ በፍቅርህ ዳሰህን። ዳግም ለምሕረትህ ዳግም ለይቅርታህ ዕድሜ ጨመርክልን የእውነቱ ጌታ። ዛሬም ሳይሰለችክ ካንተ መኮብለሉን፣ ዛሬም ሳይሰለቸን ካንተ መኮብለሉን፣ የክፋት ልባችን ለጥፋት ማየቱ ሲባል ሆ ብለን ባላወቅነው ጉዳይ ስንት ነፍስ ጠፋ ስንቱ ሆነ ገዳይ። ለማንስ ይታዘን ለማን ይባል አቤት፣ በማን መቃብር ላይ በደስታ ይዘለል? እዛም ያለው ወገን እዚህም ያለው ወገን እንደው ምንስ ሲሆን ወንድሙን ለመግደል። ልብን የሚያስጨክን እውነት ወዴት አለ? ፍርድህስ ወዴት ነው? መጉደልስ ጎለናል መሙላት ባንተ ነው። ጦርና ቀስት ይዘን አንወጣም ዘመቻ፣ ጾም ጸሎት ብቻ ነው አሳዳጁን መርቻ። ጊዜው ከፍቷልና በምድራችን ላይ ጌታ ሆይ ቶሎና ፍጠን አዶናይ። ድንግል አይለየን ምልጃና ጸሎትሽ ሁሌም ከኛ ጋር ነው ጽኑ ቃል ኪዳንሽ። የመስቀሉ ፍቅር በደም ተሳስረናል፣ አንድ ይሁን ልባችን አንድ አርገን ብለናል። እንደ ቀድሞ ፍቅር ልክ እንደ ትናንቱ እባክህ መልሰን ሳይረፍድ ሰዓቱ። ዘር እየቆጠርን አይሁን መከፋፈል፣ ይቅር መባባልን ልባችን ይታደል። ጻድቃን ሰማዕታት የድል መሳሪያቸው፣ ለእኛ ኃይል ይሁነን ኃያሉ ፍቅራቸው። ምሕረትን ይዘህ ቀኑ ሳይሆን ማታ የፍጥረታት ንጉሥ ጌታ ማራናታ፣ ምሕረትህን ይዘህ ቀኑ ሳይሆን ማታ። ውድ ተመልካቾች፣ የቻናሌ ቤተሰቦች፣ ቪዲዮውን ከወደዳችሁት like በማድረግ ጀምሩ። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላሟን ይመልስልን እያልኩኝ እንግዲህ ለዛሬ ይዤላችሁ የመጣሁት አጠር ባለች ግጥም ነበር። ያው እንዲሁም ትንሽ ያው በሀገራችን ሁኔታ ሁላችንም ጨንቆናል፣ እያዘን ነው። እንግዲህ እግዚአብሔር አምላክ ሰላሙን ያምጣልን እያልኩኝ በሌላ ቪዲዮ እስከምንገናኝ ቸር ሰንብቱልኝ እያልኩኝ ለምንወዳቸው ፍቅራቸውን ሳንገልጽላቸው፣ ላስቀየምናቸው ይቅርታ ሳንጠይቃቸው፣ መልካም ላደረጉልን ሳናመሰግናቸው ይቺ ቀን አትለፍ።